ሲያበሳጭኝ ምን እንደማደርግ ታውቃለህ?
ምን ታደርጊያለሽ?
አንድ ድብቅ ቦታ ነበረኝ ጭንቅላቴ ውስጥ። እዛ ራሴን ደብቄ እቀመጣለሁ። ማንም ሊያገኘኝ አይችልም እና ማንም ሊያበሳጨኝ አይችልም።
ማን ነው ያስከፋሽ?
ወንዶች፣ ሁሉም ወንዶች።
እንደዛ ከሆነ እኔም ካንቺ ብርቅ ነው የሚሻለው።
አይ አንተ አትሂድ፣ አትራቀኝ፣ ቅረበኝ። አይዞህ አልናከስም። ወይ ምናልባት አደርገው ይሆናል።
ነይ ወደ ቤትሽ ልውሰድሽ።
ወደ ቤት አልሄድም፣ እዛ ነው የምሄደው። ብታይ ኖሮ እዛ ውስጥ በጣም አሪፍ ሰው ነኝ ኢዜል።
አሁንም አሪፍ ሰው ነሽ።
አይ አይደለሁም። እዛ ስሆን ብቻ ነው ደስተኛ የምሆነው። የምወዳቸው ሰዎች በሙሉ እዛ ናቸው። አንድም የማልወደው ሰው የለም። ምክንያቱም አንተ ክልክል ስለሆንክ። አንድ ነገር በል።
አልችልም።
የሆነ ነገር በል። ጭንቅላት ላይ የመጣልህን ነገር ተናገር።
እኔም የሆነ ነገር በጣም ፈልጌ ሳላገኘው ስቀር በውስጤ ራሴን የምደብቅበት አንድ ቦታ አለኝ።
እና እኔ እዛ ውስጥ አለሁበት።
ለዛሬ አለሽበት።
እዛ ምንድን ነው የምናደርገው? በል ንገረኝ። ምንድን ነው በምናብ የምናደርገው? ክልክል ነው? ንገረኛ።
አይሳን፣ ከባህር ጋር አብረን ነን። ይህን እሷ ላይ ላደርግባት አልችልም። አንቺስ ማድረግ ያስችልሻል?
በጣም ይቅርታ።
በስተመጨረሻም ሀፍረት ከፍቅርና ከሞት በላይ ጠንካራ ነው። ሀፍረት በራሱ ወደ እሳትነት ይቀየራል፣ ይቃጠላል፣ ወደ አመድነትም ይቀየራል፣ ወደ ደቃቅ አሸዋነት ይበተናል።
ኢዜል ደህና ነህ?
ደህና ነኝ። ለምን ደህና አልሆንም? 12 ዓመታት ይህንን ለማድረግ ስጠብቅ ነበር። ለመጸጸት መብቱ አለኝ እንዴ?
ደህና የመሆን መብት አለህ።
አይ ወንድሜ፣ ይህን ሁሉ ለበቀል ነው ያደረግኩት። ለምን አሁን ወደ ኋላ እላለሁ? አይ በምንም ታምር አላቅማማም።
ማቅማማት ነው ወይስ ህሊና ነው?
አሁን ስለ ህሊናዬ አልጨነቅም። ህሊናዬ የማይፈቅደውን ብዙ ነገሮች አደርጋለሁ። በመጀመሪያ የዛን የቸንጊዝ ሚስት ቀማዋለሁ። እሷ ሁሉ ነገሩ ናት። እሷ ከእጁ እንድታፈተልክ አድርግ። ምን እሷ ብቻ፣ ከዛ ደግሞ ሆቴሉን በእኔ አስክሬን የገነቡት ነው። ማንም ሰው አብሮት አይሆንም። ሁሉን ነገር አሳጠዋለሁ እና ብቸኛ አደርገዋለሁ።
ልክ እንዳንተ።
ከራህማ ማነሳው ተሳፋሪ አለኝ። ወዴት ነው የምትሄደው አጎቴ?
መጀመሪያ ንዳውና ከዛ ወዴት እንደምንሄድ እናስብበታለን። ንገረኝ እስኪ፣ ኢስታንቡል ውስጥ በክረምት መስራት በጣም ከባድ ነው አይደለም ልጄ? ትንሽ አስቸጋሪ ነው።
አዎ በጣም ከባድ ነው አጎቴ።
ይህ መኪና ያንተ ነው ልጄ?
አዎ የኔ ነው።
ያ 25 ዓመት ማለት የዕድሜህ ሩብ ማለት ነው። የዕድሜህ ሩቡን ይቅር ማለት ካልቻልክ ይቅርታ መጠየቅ መሃይምነት አይደለም አይደል እንዴ?
አጎቴ ምን ለማለት ፈልገህ እንደሆነ አልገባኝም።
እኔን የሚፈልገኝ ከሆነ መውሰድ እንደሚችል ነገረው። እኔ ስሞት የሚያቆም ከሆነ ምንም አያስቆመውም። አሁኑኑ ሊገለኝ ይችላል።
አጎቴ ምንድን ነው እያወራህ ያለ? እኔ ጋር ነህ አይደለ?
እኔን ከገደለኝ በኋላ የሚያቆም ከሆነ ያድርገው፣ ምንም አልፈራም። ግን እንደሚያቆም ቃል ይግባልኝ።
አጎቴ የተሳሳተ መኪና ውስጥ ነው የገባኸው መሰለኝ። ወደ ቤትህ ልውሰድህ። ቤትህ የት ነው?
ልጄ ለማታለል አትሞክር። እያወራህበት ያለው መስመር ገመድ እንደተቋረጠ አስተውያለሁ። እና የዚህ ታክሲ ባለቤት ሹፌር ደግሞ ግራኝ ነው። እዛ ጋ አሽሬው በግራ በኩል ነው የተቀመጠው። ግን አንተ በቀኝ እጅህ ነው እየተጠቀምክ ያለው አይደለም? እና የፊት መስታወቱ ላይ ያለውን ፎቶግራፍ ተመልከተው። ያው surgery አድርገህ ፊትህን ካልቀየርክ በስተቀር ይህ ሰው አንተ አይደለህም።
እርግጠኛ ነህ ግን? በጣም ትችላለህ አጎቴ። ኃይለኛ እንደሆንክ ነግሮኝ ነበር።
25 ዓመት አሁን ብትገለኝ ያቆማል?
አይ።
የሆነ ጊዜ ላይ ሁለት ሰዎች ነበሩ። አንደኛው አንደኛው ላይ በጣም መጥፎ ነገር አድርጎ አሁን ሁለቱም ብቻቸውን ናቸው።